ጤና ይስጥልን ቤተሰቦች፣ እንዴት አላችሁ? ዛሬ የመካከለኛው ምስራቅ ጉዳይን በስፋት ነግራችኋለሁ። በተለይም የኢራኑ ፕሬዚዳንት ማሱድ ፔዜሽኪያን የማይቀር ጦርነት አለ በሚል አስቀምጠዋል። እንዲሁም ለጦርነት ዝግጁ ነን፣ ከኢራን ጋር ከእስራኤል ጋር የሚደረግ ጦርነት አለ በሚል አስቀምጠዋል። ከዛም ባሻገር ኒውክሌር እንታጠቃለን፣ ኒውክሌር የማብላላታችን ጉዳይ፣ ዩራኒየም የማበልጸጋችን ጉዳይ ይቀጥላል፣ ወደኋላ የምንልበት አይደለም በሚል አረጋግጠዋል። ከእስራኤል በኩልም የተለያዩ ከባድ የሚባሉ ሀሳቦች እየተጋሩ ይገኛል። ውጥረቱ ሊቀጥል እንደሚችል ከተለያዩ አቅጣጫዎች ማየት የሚቻልበት አጋጣሚ ተፈጥሯል እና እነዚህን ጉዳዮች እንዴት በየትኛው መንገድ መቃኘት ይቻላል የሚለውም አሳሳቢ ይሆናል። እነዚህን ጉዳዮች በስፋት የምንመለከታቸው ይሆናል። ስለዚህ እነዚህ ሁለት ኃይሎች አሁንም ወደ ውጥረት ሊገቡ ነው ወይ የሚል ጥያቄ አለ። Of course እነዚህ ኃይላት እንደሚገቡ የሚያሳዩ መረጃዎችን ከግራም ከቀኝም የተመለከትን ስለሆነ እሱ በዋናነት በርካቶችን ስጋት ውስጥ የከተተ የሚያስፈራ ጉዳይ ሆኗል። ይሄኛው ምንድን ነው? መካከለኛው ምስራቅ ሲባል እስራኤልና ኢራን ላይ ብቻ የሚቆም አይደለም። እስራኤልን ተከትሎ የሚመጡ ኃይሎች አሉ፣ ኢራንን ተከትሎ የሚመጡ ኃይሎች አሉና እጅግ አስፈሪ ውጥረት ሊሆን እንደሚችል ይገመታል። እንግዲህ ውድ ተመልካቾቻችን ቴምር ሪል ስቴቶች ማስታወቂያ እኛ ጋር እንደሚሰሩ ታውቃላችሁ። ስለዚህ እነሱን ደግሞ contact አድርጓቸው፣ በጣም ታማኞች ናቸው። Fair በሆነ ዋጋ ነው ምርቶቻቸውን የሚሸጡላችሁ ወይም ደግሞ ከቤት ጋር የተገናኙ ጉዳዮችን የቤት ሽያጮችን የሚፈጽሙላችሁ። ለሁሉም ሰው በአቅሙ ልክ ናቸው እና እነሱን consider አርጓቸው፣ contact አድርጓቸው። በጣም ታማኝ ናቸው። Of course እኔም እርግጠኛ ሆኜ የምነግራችሁ እነሱን በዛ መንገድም ስለመጡ ማለት ነው። አመሰግናችኋለሁ። ወደ ጉዳይ እገባለሁኝ። እንግዲህ ፔዜሽኪያን ይሄን አሉ ሲባል ምን ማለት ነው ነው? ፔዜሽኪያን ይሄን አሉ። የኢራኑ ፕሬዚዳንት ማሱድ ፔዜሽኪያን የማይቀር አንዳች ነገር አለ፣ የማይቀር ጦርነት አለ፣ we are ready for war ምናምን ብለዋል። ይህን ምንድን ነው ይሄ ማለት? ስለዚህ ተኩስ አቁሙ፣ የ12 ቀናቱ ተኩስ አቁም አየር ለአየር የሁለቱ ሀገራት ወይም ደግሞ ኢራንና እስራኤል አየር ለአየር air to air የሚባለውን ጦርነት አድርገው ነበር። እንደምታስታውስ for 12 days ለ12 ቀናት የተደረገው ውጥረት ጦርነት ተቋጨ ተብሎ ነበር። የተቋጨው ምንድነው? በተኩስ አቁም። በተኩስ አቁም ሲባል ተኩስ አቁሙን ማን ነው ያደረገው ሲባል by the way ተኩስ አቁም ብዙ ጊዜ ሲተገበር በአንዳች ኃይል በተለይም ገለልተኛ ነኝ ብሎ በሚያስብ ሀገር positive በሆነ ጫና የሚደረግ እንደሆነ ታውቃላችሁ። ይህኛው ግን አሜሪካ የምትባለው ኃይል ከእስራኤል ጎን እንደሆነች የሚታወቅበት፣ ከእስራኤልና አሜሪካ አንድ ላይ ኢራንን እንደደበደቡ በሚታወቅበት አጋጣሚ የሆነ ነው። ስለዚህ ተኩስ አቁም እንዳልሆነ ፔዜሽኪያንም ገብቷቸዋል፣ ኢራንም እንደ ሀገር ገብቷታል ማለት ነው። ምክንያቱም የእስራኤል አጋር አሜሪካ የቁርጥ ቀን ልጇ ወሳኟ የአሜሪካ ተኩስ አቁም እንዲታወጅ የራሷን ግፊት አድርጋለች። By the way super power ሀያል ሲኮን የሚደረግ ነው። ዓለም ላይ super power ቻይና፣ ሩሲያ ልንል እንችላለን። Of course they are great powers። ነገር ግን super power ዓለም ላይ አሁን ማነች? Super power እንደምታውቁት ነው። ይሄ የሚካድ አይደለም። አሜሪካ super power ነች። አሜሪካ ምንም ማድረግ ትችላለች። ጦርነትም መቀስቀስ ትችላለች። ጦርነትም በአንድ ማስቆም ትችላለች። እና ከዛ አንጻር super power ስለሆነች ኢራንም መታች፣ እስራኤልም ኢራን እንድትመታ እድሉን ሰጠች፣ አመቻቸች። ከዛ ጦርነቱ በቃ አለች። በ12 ቀናት ውስጥ እንዲቆም አደረገችው። So super power ነው። ስለዚህ እንደውም እኮ አገራት እኮ በተለያየ layers ነው የሚቀመጡት አይደለ? Super power ወይም great power የሚባሉ አሉ። እንደነ አሜሪካ፣ ቻይና፣ ፈረንሳይ፣ sorry፣ አሜሪካ፣ ቻይና እና ራሽያ ያሉ ሀገራት። አሜሪካ super power ናት። Of course ሁሉንም ትመራለች። ምንም ይሄ ወደዚህ ወደዚህ የሚባል ነገር የለም። ግን great power በሚለው ሶስቱ አንድ ላይ ናቸው። ከዛ ውጭ ደግሞ የጸጥታው ምክር ቤት ላይ ያሉ አምስቱ አሉ። እነሱም great power ተብለው ይቆጠራሉ። ግን እነ ቤጂንግ፣ ሞስኮና ዋሽንግተን ግን ለየት ያለ አቅም ያላቸው ተብለው ይወሰዳሉ። ከዛ ደግሞ አሜሪካ በተወሰነ እንደምታውቁት አቅሟ በግልጽ የተቀመጠ ነው። ይሄኛው ግምት ውስጥ ይገባል። ከዛ ጉዳዩ እዚህ ላይ የሚቆም አይደለም፣ ይሻገራል። ስለዚህ great power የሚባል አለ። ከዛ middle power የሚባል አለ። Middle power ደግሞ በአንድ ቀጠና፣ great power የዓለምን ፖለቲካ ጠቅለል አድርገው የሚይዝ፣ የዓለምን ፖለቲካ በራሳቸው መስመር ይሄ መሆን አለበት፣ ይሄ መሆን የለበትም ብለው የሚያስቀምጡ ወይም ደግሞ influence ኣቸው international global የሆኑ ኃይላት super power ወይም great power ይባላሉ። ከዛ ደግሞ middle power የሚባሉ ደግሞ በቀጠናቸው፣ sorry፣ middle power ደግሞ መካከለኛ አቅም ያላቸው በቀጠናቸው ብቻ ሳይሆን ተሻጋሪ የሆነ አቅም መፍጠር የሚችሉ ናቸው። ለምሳሌ እነ አረብ ኤሚሬቶች፣ እነ ኢራን፣ እነ እስራኤል የመሳሰሉት እነዚህ middle power ናቸው። እነ ሳውዲ አረቢያም እንግዲህ almost እየሄዱ ነው ወይም ናቸው ማለት ይቻላል። መካከል ላይ ያለ አቅም ጫና መፍጠር ግን የሚችሉ ስለሆኑ ማለት ነው እና ከዛ አንጻር ይታያል። Then regional powers የሚባሉ አሉ። Regional power ደግሞ ባሉበት ቀጠና ለምሳሌ ምስራቅ አፍሪካ ላይ regional power አለ። አፍሪካ ቀንድ ላይ regional power አለ። Of course እንደ ኢትዮጵያ ያሉ ሀገራት በቀጠናቸው ባሉበት ስትራቴጂ ልክ አቅማቸው ወይም ጫና መፍጠር የሚችል አቅም ስላላቸው regional powers ይባላሉ ማለት ነው። ስለዚህ great power፣ middle power and regional power ተብሎ ሊከፈሉ ይችላሉ ነው። Anyway፣ ይሄኛው ውጥረት የእስራኤልና የኢራን ጉዳይ ሁለቱን middle power ናቸው። Middle power ብለን እንወስዳቸዋለን በተለያየ መለኪያ። አንዱ ከፍ especially አሁን እስራኤል በጦር ኃይሏ ካሏት አጋሮች፣ ካላት የተለያዩ እንቅስቃሴዎች አንጻር በዚህ ልክ ከፍ ብላ ልናያት እንችላለን። የሚካድ ስላልሆነ። ከዛ ኢራን ደግሞ በዚህ ራሷን ቆማ ራሷን በመቻል የተለያዩ ኃይላትን እዛ አካባቢ ያሉትን በመደገፍ ራሷን በመታገል ለሉዓላዊነት በሚሉት ደግሞ የተወሰነ እንትን አለው እና of course አንጻር አድርጋችሁ ትውሰዱት፣ ግን middle power የሚባሉ ስለሆኑ ማለት እና የእነዚህ ኃይላት ውጥረት እጅግ አስቸጋሪ ፈታኝ ስለሆነ ነው። And ማሱድ ፔዜሽኪያን ምንድን ነው ያሉት? Of course ሊገሉን ነበረ ስብሰባ ላይ እያደረግኩኝ June 17 በፈረንጆቹ አቆጣጠር ስብሰባ ላይ እያለን እግራቸውን እስከ መመታት ደርሰዋል። ሊገሉን ነበረ እና እኛ ዝግጁ ነን ለሚመጣው ነገር ሁሉ፣ በውጥረትም ሆነ በየትኛውም አጋጣሚ ለሚመጣው ጉዳይ ሁሉም እኛ ዝግጁ ነን ያሉበትን ምክንያት አንደኛ አያቶላ አሊ ሀመኔም target ሲደረጉ ነበረ፣ ሊደረጉ ነበረ። ፕሬዚዳንት ዶናልድ ትራምፕ እኔ ነኝ ያዳንኳቸው እስከ ማለት ደርሰዋል። Of course ፍላጎቱ እንዳለ ያሳያል። የእስራኤል ፖለቲከኞችም እሳቸውን ኢላማ የማድረግ ፍላጎት እንዳላቸው፣ overthrow topple ለማድረግ መንግስት የሚፈለግ ነበረ። እነሱ ግምት ውስጥ ሲገቡ አንዳች አስቸጋሪ የፖለቲካ ሂደት አንደምታ እንዳለው ይጠቁማል። አንደኛው ይሄ ነው። ከዛ ግን ፔዜሽኪያን ምንድነው እኛ ዝግጁ ነን ሲሉ ምን ማለት ነው? ዝግጁ ነን ሲሉ ለ war ዝግጁ ነን፣ እነዛ ሚሳይሎች አሉ፣ እነ ሻሂድ ድሮኖች አሉ፣ እነሱም ተዘጋጅተዋል። እኛም እንደ nation IRGC የእስላማዊት ኢራን ሪፐብሊክ ኃይል ወይም አብዮታዊ ዘብ የሚባለው power ዝግጁ ነው ማለት ነው። ያ እዚህ ላይ የሚቆም አይደለም። ስለዚህ እንደ ፖለቲካም እንደምታውቋቸው ፔዜሽኪያን ለዘብተኛ ናቸው ተብሎ ይታሰባሉ ወይም centrist ናቸው። ግን አሁን ባለው ሁኔታ ደግሞ የተወሰነ መጠን የተወሰነ አካሄድ ሊገሉ ነበር፣ so what's left፣ ምን ቀረኝ የሚል አይነት አቋምም እያራመዱ ስለሆነ ከዛ አንጻር ግምቶች ይወሰዳሉ። ዝግጁ ነን ማለታቸው በራሱ የሚሰጠው ትርጉም አለ። ይቀጥላል። እዚህ ላይ የሚቆም አይደለም። ኒውክሌር የሚባል ነገር የሚቆም አይደለም። ኒውክሌር ይቀጥላል። የኒውክሌር እናብላላለን ወይም ደግሞ ዩራኒየም እናበለጽጋለን ነው። ስለዚህ የአሜሪካና የኢራን ደግሞ የጸባቸው ዋነኛ መንስኤ ዋነኛ ቁርሾቸው ዩራኒየም ነው። ወይም ደግሞ ዩራኒየም ማበልጸግን። ዩራኒየም በልጽጎ በልጽጎ by the way እስከ 90% ከደረሰ it's going to be nuclear bomb ማለት ነው። So አሁን ኢራን ስንት ላይ ነው ያለችው? 60% አይደለ? 30% ለማድረስ ደግሞ centrifuges የሚባል አለ። 30% በቀናት ውስጥም ሊሆን ይችላል። እንደ ድሮ ቀስ እያለ የሚሄድ አይደለም። በቀላሉ ቶሎ አሳክተው ወይም ደግሞ centrifuges የሚባለውን በመጠቀም ወዲያውኑ ኒውክሌር የመታጠቅ አቅም አላቸው። 60% infrastructure ኡ፣ 60% ዩራኒየም በልጽጎ የተቀመጠ ጉዳይ ስለሆነ ማለት ነው። እና ይሄኛው የዓለምን trend ም ያሳያል። ዓለም ያለችበትን ውጥረትም ያሳያል። ዓለም ያለችበትን እንዲህ በጣም ግራ የሚያጋባ ሁኔታም ደግሞ ግራ ቀኝ መመልከት የሚያስችልን እድል ስለሚፈጥር በቀላሉ የሚታይ አይደለም። የኒውክሌር ጉዳይ ሲነሳ እንግዲህ ኢራንና አሜሪካ ውጥረት ውስጥ የገቡበት ምክንያት ኒውክሌር ጉዳይ ነው። ኒውክሌር እንደምታውቁት ኒውክሌር የታጠቀ ሀገር በቀላሉ የሚነካ አይደለም። Deterrence ይባላል። ወይም ደግሞ አሁን ሰሜን ኮሪያ ዓለማችን ላይ ችግር የበዛባቸው ከሚባሉ ውስጥ የሚመደቡ፣ ዴሞክራሲ እዚህ ግባ የሚባል ነገር የሌላቸው የላቸውም። Of course በአንድ መንግስት በአንድ ሆነ ስርዓት ውስጥ የሚተዳደሩ ናቸው። በኪም ጆንግ ኡን አመራር ወይም ደግሞ በኪም ስርወ መንግስት ውስጥ የሚከታተሉ ከ1949 ከምስረታዋ ጀምሮ አያት ኪም ኢል ሱንግ፣ ኪም ጆንግ ኡን፣ ኪም ጆንግ ኡን አባታቸው፣ ከዛ ኪም ዮ ጆንግ እህታቸው ናቸው። እንዲህ እንዲህ እያለ የሚቀጥል ከዛ ደግሞ የኪም እንግዲህ የኪም አያት የኪም አባት ከራሳቸው የኪም ጆንግ ኡን አያት የኪም ጆንግ ኡን አባት ከዛ ኪም ጆንግ ኡን ራሳቸው ከዛ ደግሞ ኪም ዮ ጆንግ የታናሽ እህታቸው ናቸው። የኪም ጆንግ ኡን maybe እሳቸው maybe ከዛ ደግሞ አሁን 10 ዓመት የሆናት ልጅ አለቻቸው። እሳቸው ልትቀጥል ትችላለች ነው አይደለም የሚባለው። በዛ አይነት ስርዓት ውስጥ ሆና እንኳን North Korea has nuclear weapon that mean ኒውክሌር የጦር መሳሪያ አላት ማለት ነው። ኒውክሌር የጦር መሳሪያ ማለት 60 የኒውክሌር አረጫፎች አሏት ማለት ነው። 60 የኒውክሌር አረጫፍ አላት ማለት deterrence አላት። ማንም መቶ የሚያጠቃት አይደለም። ማንም መቶ የሚኮረኩማት አይደለም። ምንም እንኳን ህዝቧ ችግር ውስጥ ቢገባም፣ በችግር ውስጥ በፈተና በቀውስ ውስጥ ቢሆንም ለማለት ነው። እና ይሄኛው እጅግ አስፈሪ ነው። እና ይሄ እንደዚህ አይነት trend ኦች ደግሞ ኢራን ላይ ከተፈጠረ ዓለም ላይ ለአሜሪካ ስጋት የሆኑ በርካታ ኃይሎች አሉ ማለት ነው። አንደኛና ቁጥር አንድ ኒውክሌርን በመታጠቅ ዓለም ላይ ቁጥር አንዷ ራሽያ ናት። የአሜሪካም ጠላት ራሽያ የመሆን እድል አላት። Because number one ኒውክሌር የታጠቀች ሀገር ከዛም ይሻገራል። እነሱም በጦርም በስትራቴጂም በፖሊሲም በምንም ይጋጫሉ። ከዛ መካከለኛው ምስራቅ ላይ ስንመጣ ደግሞ ኢራን የምትባለው ሀገር ቅድም እንዳልኳችሁ እስከ 60% ደርሳለች። አሁን ደግሞ በፕሬዝደንቷ በኩል በይፋ ልታጠቅ ነው አለች። So what? ምንድን ነው አዲስ ነገር ሊፈጠር የሚችለው የሚል ስጋት አለ። ከዚህ በፊት የነበሩትን trend ኦችን ግምት ውስጥ በማስገባት ነው። Middle East ላይ አሁን ሁለት ሀገራት ኒውክሌር በግልጽ ታጠቁ የሚል ትርጉም አለው ማለት ነው። ለምሳሌ Middle East ላይ እንግዲህ ባይነግሩንም ከ90 በላይ የሚሆን የኒውክሌር አርጫፍ ያላት ሀገር ሚስጥራዊ ቢሆንም እስራኤል ነች። So Middle East ላይ እስራኤል የኒውክሌር ጦር መሳሪያ ከታጠቀች፣ እዛው Middle East ካላት አላት of course። ከዛ ደግሞ Middle East ላይ ደግሞ ኢራን ራሷ የኒውክሌር ጦር መሳሪያ ካላት እንግዲህ ልትታጠቅ ነው። 60% ደርሳለች ብያችኋለሁ። ከፈለጉ በቀናት ከፈለጉ በሳምንታት or ኒውክሌር መታጠቅ የሚችሉበትን እድል ፈጥረዋል። ከታጠቁ ሁለት በጣም ፉስ የሚባሉት፣ በጣም rival፣ በጣም ጸበኛ፣ በጣም እንደ ጠላት የሚቆጣጠሩ ኃይላት የነ አያቶላ አሊ ሐመኔና የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኃይሎች ከገቡ ምንድን ነው የሚሆነው የሚል ትርጉም አለው። ስለዚህ እንግዲህ የባለፈው by the way የባለፈው ጥቃት እነዚህ ኢስፋሃን and ፎርዶ የተሰኙት ቦታዎች ላይ አንዳንድ ደግሞ አለ ኢስፋሃን፣ ፎርዶ and ናታንዝ የሚባሉ አካባቢዎች ላይ የተሰነዘረው ጥቃት ከባድ ውድመት አስከትሏል። Of course ጥቃቱ ያን ያህል ነው፣ ጉዳት አልደረሰም የሚሉ አሉ። ያሉበት ምክንያት ከ political አንጻር ነው እና ፕሬዚዳንት ዶናልድ ትራምፕ ደግሞ አውድመነዋል ሙሉ በሙሉ ብለዋል። ስለዚህ ሁለቱንም መያዝ ነው። የኢራን ፖለቲከኞች ምንም አልሆንም ምናምን ትንሽ ምናምን አሉ። እነ ፕሬዚዳንት ዶናልድ ትራምፕ ደግሞ አውድመነዋል አሉ። ስለዚህ እነዛ እንዲህ ሲሉ ምን ማለት ነው፣ እነ ትራምፕ ሲሉ እንዲህ ማለት ነው። ይሄ ይገባቸዋል politically ምን አስበው እንደሆነ። ይሄኛው እዚህ ላይ በጣም underline አድርገው ይሰራሉ ማለት ነው። Underline አድርገው ሲሰሩ ይሄኛውን በተለያየ አቅጣጫ ለማየት ይሞከራል። Then በዚህ ሁኔታ ላይ ያሉ ሀገራት ያሉ ውጥረት እንዳለ ሆኖ ራሳቸው የውጭ ጉዳይ ሚኒስትሩ ማን ናቸው? ሰይድ አባስ አራግቺ የኢራኑ ያሉን ጉዳይ ነበረ ከዚህ በፊት እንደምታስታውሱት ወድሟል፣ serious የሆነ damage ደርሶብናል ብለው አምነዋል። Of course ስለዚህ ያ አለ ማለት ነው እና እነዚህ ሀገራት በዚህ አይነት የ political አንደምታ ሁኔታ ውስጥ እያሉ ነው እኛ ለጦርነት ዝግጁ ነን አሉ ፔዜሽኪያን፣ ወይም ደግሞ አያቶላ አሊ ሐመኒም በዛ ግንዛቤ ውስጥ እንደሆኑ ግልጽ ነው። አያቶላ አሊ ሐመኒ ሀሳብ ሳይሰጡ፣ አያቶላ አሊ ሐመኒ የሆነ ጉዳይ ላይ ግምት ያለው ሀሳብ ካልሰጡም የኢራን ፖለቲከኞች ማንም ምንም የማለት እድል የለውም። ሁለንተናዊ መሪ ስለሆኑ አያቶላ አሊ ሐመኒ politically ም religiously ም የሀገሪቱን ጉዳይ ሀሳብን በማመንጨትም የበላይ ጠባቂም ስለሆኑ ማለት ነው። እሱ ትልቁን ቦታ ይይዛል ማለት ነው። ዶናልድ ትራምፕ ደግሞ ኢራን አስፈላጊ ከሆነ ትመታለች ብለዋል። ስለዚህ አየህ ኢራን አሁን ዶናልድ ትራምፕ ኢራን አስፈላጊ ከሆነ ትመታለች ብለዋል የሚል ሀሳብ አለ። ከዛ ደግሞ እነ ማሱድ ፔዜሽኪያን "We are ready for war, we are ready for fighting" አሉ። So ምንድን ነው ሊፈጠር የሚችለው የሚለውን እንዲሁ ግራና ቀኝ መመልከት እጅግ ያስፈልጋልና ከዛ አንጻር ሂደቶችን ግራም ቀኝ ማየት ያስፈልጋል። Then የመካከለኛው ምስራቅ ፖለቲካ የረገበ ቢመስልም በ12 ቀናት ውስጥ የሁለቱ ኃይላት air to air fighting አልቋል ወይም ደግሞ concluded there የምንለው አይደለም፣ እንደሚቀጥል ራሳቸው ማሱድ ፔዜሽኪያን ዝግጁ ነን በማለት አረጋግጠውልናል። ፕሬዚዳንት ዶናልድ ትራምፕም እንመታለን በሚል አረጋግጠውልናል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ቀን እየጠበቁ እንደሆነ ከዚህ ቀደም በተደጋጋሚ ተነጋግረናል። እነዚህ ጉዳዮችን ስንመለከት አሁንም መካከለኛው ምስራቅ ከባድ አደጋ ውስጥ እንደሆነ ያሳያል ማለት ነው። እጅጉን አመሰግናችኋለሁ ተመልካቾች። Thank very much indeed for your time። ለሁሉም ነገር አመሰግናችኋለሁ። አሁንም like፣ subscription ማድረጉን ግን ቀጥሉ። ቢኒያም ካሱ ነበርኩኝ። አመሰግናለሁ።